የእግዚአብሔር ሰው ከ5 ዓመት በኋላ ከሁለት ጭንገፋ በኋላ ሚልኪያስ የተባለ ወንድ ልጅ ወልደው ለምስክርነት መጥተዋል።
አጨብጭቡ እስቲ ሚልኪያስ።
5 ዓመት መውለድ አይችሉም። አንዴ የ7 ወር አንዴ የ6 ወር ጨነገፈባቸው።
እሺ።
ተሾመና ጃለኔ ይባላሉ። የመጡት ከጎሮ ነው። ቤቴል የጸሎት ማዕከል እዚህ መጥተው ተካፈሉ። 5 ዓመት በትዳር ቆይተናል፣ መውለድ አልቻልንም። ሁለት ጊዜ ጨንግፎባታል አሉ።
እሺ።
መታችሁ ትመሰክራላችሁ፣ ወንድ ልጅ ትወልዳለች ብለህ ትንቢት ተናገርክ። እንደ ሄደች ጸነሰች። እግዚአብሔር ያፍህን ቃል አከበረ። ሚልኪያስ የሚባል ወንድ ልጅ ወልደው ለምስክርነት መጥተዋል።
አጨብጭቡ እስቲ ለዚህ ለናዝሬቱ ኢየሱስ።
እኛ የመጣ ነው ከጎሮ ነው የመጣን። 2012 ወደ ትዳር ገባን። 2013 እንደማንም ሰው ለልጅ ፍለጋ ስንሄድ አረገዘችና ካረገዘች በኋላ የ6 ወር 2 ሳምንት ተጨነገፈ። ጤና ጣቢያ ሄደን ስንጠይቅ ሶታ ላይ ነው ምንድነው ሊሆን ይችላል፣ የሱ መድኃኒት ይኖራል ግን መታየት አለበት ተባለ። ስንሄድ ምንም የለም። እንደገና 2014 ተጸነሰችና ልክ 7 ወርና 2 ሳምንት ሲደርስ እንደገና ተጨነገፈ። እንዴ ምንድን ነው ይሄ ነገር? እኛ ላይ ብቻ ነው ወይስ ምንድን ነው? ሰው ልጅ ይዞ ሲሄድ እኔ እንኳን ችግር የለውም፣ እሷ ትለቅሳለች። ምንድን ነው ብለን ስንጠይቅ አንዷ የሆነ ሰው ነበረ። ምን ይላሉ? እርግማን ነው የዘራቸው ነው አሉንና፣ አይ እኛ ኃጢአተኞች ነን፣ ግን እግዚአብሔር ያለው ይሁን ብለን ዝም አልነውና ከዛ 2015 እንትን ቴሌቪዥን አልነበረምና ቴሌቪዥን ገዝተን ቻናል ተጫነ። ቻናል ሲጫን ቤቴል ቲቪ ማስጀመር። ቤቴል ቲቪ እንደዚህ ቁጭ ብለን ስናይ በጭንገፋ የተቸገራችሁ ሰዎች ጸልዩ፣ እኔ ምሎ ብላችሁ ከኔ ጋር ጸልዩ እያል ትጸልይ ነበረ። ውሃ ይዘን ከእሷ ጋር ጭንገፋ ተሰበረ፣ ጭንገፋ ተሰበረ እያልን እኛም ጸሎት ነበረ፣ ጸሎት እያደረግን ነበረና 2015 ነሐሴ ላይ እዛ ቦታ መሄድ አለብን ብለን መጣን። መንገዱን አናቅም። የት ነው ቦታው? ገብርኤል ጎፋ ብላችሁ ስትመጡ እዛው ቦታው በመስታወቂያ ሲወጣ ወዴትም ወዴትም እንደሆነ ቦታ አናቅም። በጠዋት ተነስተን መጓዝ ጀመር። ከመገናኛ church ምንድን ነው እዛ ልንሄድ ነው ስንለው አግባ እዛ ነው የምንሄደው አለ ረዳቱ። ቤቴል ቲቪ ልንሄድ ነው እባክህ ቦታ ስለጠፋብን ነው ስንል አረ ግባ እኔ በዛ ነው የምሄደው አለ። እሺ እንደውም መንገዳችን እየቀናን ነው እንዴ ብለን ቀጥ ብለን መጣን። እዚህ ወረን እዚህ ጋር ነው እዚህ ግቡ ብለን እዛ ተቀምጠን ጸሎቱ ደስ ብሎን ተካፍለን ሄድን። ገብተን አሁንም ልባችን ወደዚህ ቻናል መጣ፣ መከታተል ጀመር። ስንከታተል እዛ መሄድ አለብን ብለን ህዳር አንድ ለአንድ ጸሎት ነበረ። እዚህ ተመዝግበን መጣን።
ይሄ ቤቴል የጸሎት center ኡ ላይ?
አዎ፣ እዚህ መጣንና ምንድን ነው ችግራችሁ አልከን። እንደዚህ እንደዚህ ሆነ። ልጅ ፍለጋ ነበረ፣ ግን ምንም ሊሳካ አልቻለም። ለዛ ነው ወደዚህ የመጣን ስል ትመሰክራላችሁ ወይ አልከን። አዎ እንመሰክራለን። ለምስክርነት ወደ ኋላ አንልም፣ ግን እኛ የፈለግነው ነገር ብቻ ይፈጸምል ብለን በልብ ሙሉ ልብ እዚህ መጥተን ተካፍለን ሄድን። ሄደን ከ5 ወር በኋላ ነው የሆነ አካባቢ ጤና ጣቢያ ስንሄድ የ4 ወር
የ4 ወር?
አዎ አርግዘሻል።
አጨብጭቡ እባካችሁ።
የ4 ወር ልጅ አርግዘሻል ስሉ ነው። አዎ ምንድን ነው ልጅ ወንድ ነው። ደስ አለኝ። ወንድ ነው ብዬ ደስ አለኝና የሆነ ጊዜ እዚህ እንትን የዚህ ሄርን ውሃ ልክ 8 ወር ላይ ስደርስ ማታ ላይ ትስቃለች ዝም ብላ። ምን ሆነሽ ነው አልኳት። አትናገርም። ምን ሆነሽ ነው ብዬ እንደዚህ መታ መታ አድርጌ ተነሳችና ምን ሆነሽ ነው አልኳት። አይ ዝም ብዬ ሆኖ የሚያስቀኝ ነው እንጂ አለች። ኦሆ ይሄም ሌላ ነገር ነው ብዬ ከዚህ ውሃና ዘይት እየሄድኩት አለ። እሱን ጠጣችና ሆዴም ቀባችና አደረች። ያኔ በሁለተኛ ቀን ልክ 9 ሰዓት ሲሆን የባሰ መሳቅ ጀመረች። ምንድን ነው የስቀቱ ምንድን ነው ወዴት ነው ሁኔታው ብዬ ዘይቱን አምጥቼ እንትን ነበረ እንደዚህ ማንፋው ላይ አድርጌ ከነ ውሃው ለው ላይ ስረጮ ው አለች።
እሷ ላይ
እሷ ላይ ምን ኧረ ተቃጠልኩ፣ እሱ ወደ እኔ አንተ አምጣ አለች። ምንድን ነው ይሄ? እሷ ነው ወይስ ምንድን ነው ሁኔታው? እሷ ነው እንደዚህ የምትለኝ ወይስ ብዬ ምንድን ነው አንተ ያልኳት፣ ጭንገፋ ነው አለኝ። ኦ ጭንገፋ፣ አንተ አሁንም ልትጨነግፍ ነው ብዬ ወንድሜ ያለኝ የኔ ታናሽ ወንድም ነበረና ጠራው። ከአልጋ ስር ጎንበስ ብለን ተንበርክከን ጸሎት ጀመርነ። ከልጁ ጋር ስንጸልይ ስንጸልይ ድጋሜ ውሃን ስንረጨው ኡ አለና ትወጣለህ አትሄድም አትሄድም ነው ወይስ እሄዳለሁ አለ። ኡ አለና ወጣ። ልጁም በሰላም ተገላገለን። ዛሬ ለምስጋና መጣ።
ለጌታ ለኢየሱስ። ዛሬ ከቤታችሁ ላይ ኡኡ ብሎም ጮሆ በኢየሱስም ሰይጣን ይውጣ። እስቲ አንድ ሰው እጃችሁ ከፍ አድርጉ። ጭንገፋ ተሰበረ በል። ስንት ወሩ ነው አሁን ከተወለደ?
አሁን ከተወለደ 8 ወር 2 ሳምንት ነው።
እዚህ ቤት ምን ብዬ ነው ትንቢት የነገርኳችሁ?
እኔ ብቻ ያኔ እንደዚህ ነው ያስቸገራት ነው ያጨነግፋታል ብዬ ለእናንተ
ትወልዳለች አሉ።
ትወልዳለች ትመሰክራላችሁ ወይ አልከን። አዎ እንመሰክራለን። ወንድ ልጅ ይዛችሁ ትመጣላችሁ ለምስክር አልከን። እሺ እንመሰክራለን ብለን ዛሬ መጣን ለምስክርነት። ወንድ ልጅ ነው።
እስቲ እጃችሁ ከፍ አድርጉና ጭንገፋ ተመታ በሉ። ማን አላችሁ ስሙን?
ሚልኪያስ።
ሚልኪያስ። አምጣው እስኪ አምጪው። Wow! እግዚአብሔር ልጅ ከሰጣችሁ ቆንጆ ልጅ ሲስጣችሁ። እጃችሁ ከፍ አድርጉ። እድሜ ያስቆጠረ፣ አመታት ያስቆጠረ፣ ቤታችሁ ውስጥ ድንኳናችሁ ውስጥ ያለ የጭንገፋ መርገም፣ የጭንገፋ ሰንሰለት በኢየሱስ ስም የተሰበረ ይሆን። እግዚአብሔር በመንታ ልጆች ይጎብኛችሁ። የጭንገፋ፣ የፋይናንስ ጭንገፋ፣ የጤንነት ጭንገፋ ከቤታችሁ ላይ ይሰበር። ሚልኪያስ በእግዚአብሔር ቤት ይተከል። ዘሩ የጠላትን ደጅ ይውረስ። በጥበብና በእውቀት ይደግ። በኢየሱስ ስም አሜን።